ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማድነቅ ቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም ሰላም ብያለሁ። እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ለእኔ በዛው ሰላም ለእናንተም ብዝት ትርፍ ይበልልኝ እያልኩኝ እንግዲህ ዛሬ በማድነቅ ቲዩብ ቤት እንግዳ ሆኜ ቀርቤያለሁ ማለት ነው። በመጀመሪያ እሷን ማመስገን እፈልጋለሁ። እንዲሁም ደግሞ ፍቅሬንም መግለጽ እፈልጋለሁ። እንግዲህ ማድነቅ ማለት ሁላችሁም ታውቋታላችሁ። ሳቂታማ ፍልቅልቃም ልጅ ናት ማለት ነው። እና በመጀመሪያ እንግዳ አድርገሽ ስለጋበዝሽኝ ከልብ አመሰግናለሁ። ታናሽነቴን ሳትንቂ በቤትሽ እንግዳ አድርገሽ ስለጋበዝሽኝ ምስጋናዬ ከልብ ነው። ይቅርታ ካሜራው ብዙም ጥራት የለውም ይመስለኛል። እንግዲህ ብዥ እያለ ነው፣ አላቅም። እንግዲህ ብቻ ድምጽ የሰማችሁ እንጂ ያው ከኔም ብዙም እንትን አይልም ለማለት ነው። ብቻ ድምጽ ይሰማችሁ። በመቀጠል እንግዲህ እሷን ማመስገንና ፍቅሬን መግለጽ እፈልጋለሁ በመጀመሪያ ደረጃ ማለት ነው። እንግዲህ ማድነቅ ማለት ከልጅነት እስከ ትምህርት ቤት፣ ከትምህርት ቤት እስከ ስደት፣ ከስደትም እስካሁን እስካለሁበት ሰዓት ደቂቃ አብራኝ የተጓዘች ምርጥ ጓደኛ ናት። ከጓደኛ ብላት ያንስብኛል፣ እህቴ ብላት ያንስብኛል ማለት ነው። ከእህትም በላይ ናት፣ ምርጥ ጓደኛ ናት። እንግዲህ እስቡት ከልጅነት ትምህርት ቤት፣ ከትምህርት ቤት እስከ ስደት ዓለም አብረን የተጓዝን፣ አንድ ቀን ያልተኮራረፍነ፣ በምንም ታምር ተኮራርፈንም አናቅም። የሆነ መጥፎ ቃል ሊሆን ይችላል ወይም የሚያስቀይም ቃል የሚሆን ተናግረን አናቅም በፍጹም ማለት ነው። አንድ ቀንም እንኳን ይህን እድሜያችን በሙሉ የኖርነውን እድሜያችን በሙሉ አንድ ቀንም እንኳን ለአንድ ቀን ተኮራርፈንም ሆነ ተጣልተንም ሆነ አናቅም በፍጹም ማለት ነው። በፍቅር በደስታ እኔ ትብሽ አንቺ ትብሽ እየተባባልነ እኔ ሲከፋኝ የማዋያት በደስታም በሁሉ ነገር አብራኝ የተጓዘች፣ እንግዲህ የሆነ ነገር ቢቸግረኝ ለምሳሌ ስደት ዓለም ሁኜ ካርድ እንኳን ቢቸግረኝ ከሷ መቼም ቢሆንም አላጣም። በአጠቃላይ ስገልጸው ከሷ ሄጄ የሆነ መላ ወይም መፍትሄ አላጣም ማለት ነው። ምንም እንኳን ቢከፋኝ በሀሳብም ሆነ በሁሉ ነገር በማንኛውም ነገር ለእሷ ከወየዋት ምንም አይነት መላ የማላገኝበት ምንም ነገር የለም። ሁሉን ነገር አገኛለሁ በምክርም በሁሉ ነገር እና በጣም ነው የምወድሽ፣ በጣም ነው የማከብርሽ ከቃላት በላይ። አሁን እኔ ቃላት ለመግለጽ በጣም ይከብደኛል፣ ግን እንዲሁ በቃላት ለመግለጽ ነው ደግሞ ዛሬ ማለት ነው። ውስጤ በጣም እንደሚወድሽ ታውቂያለሽ፣ ግን ደግሞ በአካል እንደምወድሽ ነግሬሽ አላቅም በፍጹም ማለት ነው። ዛሬ ግን እድሉን ስላገኘው ይቅርታ ተኮረታተፍኩ። አንዳንዴ የሆነ እና እድሉን ስላገኘሁት በዚህ አጋጣሚ ፍቅሬን በመጀመሪያ ለመግለጽ ስለወደድኩ ነው። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ፍቅራችን እስከ መቃብር ብያለሁ ማለት ነው። እና እግዚአብሔር አምላክ ቀሪው እድሜያችን ደግሞ ቀሪው ዘመናችን በፍቅር በደስታ ያኖራን። በነገራችን ላይ በአካል አልተገናኘንም። በስደት ከመጣን ወዲህ እንዲሁ በስልክ እንጂ ተገናኝተን አናቅም። እንዲሁ በስልክ ነውና በአጠቃላይ እንግዲህ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ኑሪልኝ በደስታ፣ በአይነ ስጋ ለመገናኘት ያብቃን። እንዲሁ ደግሞ አብረን በአካል ብቻ ምን እንደምል አላውቅም፣ ቃላት እያጠረኝ ነው ያንቺን ለመግለጽ እና በጣም እወድሻለሁ፣ በጣም ነው የማከብርሽ። ኑሪልኝ፣ በእድሜ በጤና ኑሪልኝ ለማለት ተወዳለሁ። እንግዲህ በሌላ ሲቀጥል የተወሰኑ ጥያቄዎችን ለተመልካቾቿ ጥያቄ አቅርባልኛለች ማለት ነው። እነዚህን ጥያቄዎች ደግሞ በአግባቡ እንደምመለስ ተስፋ አደርጋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችን ሁኑ። ይቅርታ ካሜራ ትንሽ ስለሚያስፈራ ያው ወይም እቸኩላለሁ ወይም እኮረታተፋለሁ። ይቅርታ እንግዲህ እናንተም ታውቁታላችሁ። በእኔ ብቻ ሳይሆን በእናንተም ይፈጠራል ብዬ አስባለሁ። በተለይ ካሜራ ላልተለማመድን ሰዎች በጣም ይከብዳል ማለት ነው። ግን ያው ሁላችንም ስለምንታወቅ ይገባናል ብዬ አስባለሁ። እንግዲህ ጥያቄ የመጀመሪያ ጥያቄ ራስሽን ለተመልካቾቼ አስታውቂ ይላለኝ። እንግዲህ እኔ ማለት ትዕግስት እባላለሁ።
ትዕግስት እንግዲህ የት ነው ሀገርሽ፣ የት ነው ትውልድሽ ይላለኝ። እንግዲህ ትዕግስት ማለት በጎንደር ደብረ ታቦር ተወልጄ ያደግኩ ሲሆን ወደ ገጠራማ ቦታ አካባቢ ማለት ነው። ትዕግስት እባላለሁ። እስኪ የልጅነትሽን በምን አይነት አሳለፍሽው? በምን አይነት አሳለፍሽው ከስደት በፊት ይላል። እንግዲህ ልጅነቴን ያሳለፍኩት ያው በተለይ የክፍለ ሀገር ልጆች ወይም የገጠር ልጆች ከስራ ወደ ትምህርት፣ ከስራ ወደ ትምህርት ወይም ከትምህርት ወደ ስራ ነው እንጂ ወደ ሌላ ነገር አናሳልፈውም አይደል እንዴ? እና ያው በትምህርት ምላሽ ቤተሰቦችን አግዛለሁ። ትምህርት ቤት እሄዳለሁ፣ አለቀ። እንደዚህ ነው የጨረስኩት። ለምን ስደት መጣሽ? በምን ምክንያት አስበሽ ነው ወይ ነው ወይስ በቤተሰብ ግፊት ነው ይላለኝ። እንግዲህ ስደት የመጣሁት በቤተሰብ ግፊት አይደለም፣ ወይም ደግሞ እኔም አስቤው ስደትን አይደለም። ግን ስደት የመጣሁት እንግዲህ ማንኛውም ሰው ተምሮ ተምሮ መጨረሻ ላይ አስረኛ ክፍል ወይ 12ኛ ክፍል አብዛኞቻችን እንወድቃለን ማለት ነው። እንደ ማንኛውም ሰው 10ኛ ክፍል ስለወደቅኩኝ አማራጭ ስላጣው ያው ውጤቴ በእርግጥ ለበየምድር የሆነ ነበረ። ግን ቤተሰቦቼ ያን ከፍሎ ማስተማር አቅም የላቸውም። በዛ ምክንያት ደግሞ ባፍለው ደግሞ አረብ ሀገር የሚሄድ እየተባለ ምናምን ይወራ ነበረ። ለምን እኔስ አረብ ሀገር ሄጄ ሰርቼ መጥቼ ትምህርቴን አልማርም? ለምማርበት ለምን ገንዘብ ሰርቼ አልመጣም? አንድ አመት 2 አመት ሰርቼ ብመጣ ከዛ በኋላ እማራለሁ በሚለው ተምር መጣው ማለት ነው። በራሴ ተነሳሽነት ነው እንጂ ማንም አልገፋፋኝም። ግን ያው ያ አልሆነም። እንደመጣው አልሄድኩም ማለት ነው። እንደመጣው በዚሁ ነው የቀረው። ደግሞ እንደምመጣ ተስፋ አደርጋለሁ ማለት ነው። ይህን ይመስላልኝ። በመቀጠል ባለትዳር ነሽ ወይ ይላል። አይ እኔ ባለትዳር አይደለሁም። እንግዲህ ባለትዳር አይደለሁም። ያው ከትምህርት ቤት ወደ ስደት ስለተሸጋገርኩኝ እንግዲህ ዲግሪን የጫንኩት ከመዳም ኩሽና ነው ማለት ነው። እና ያው ትዳር የምይዝበት ጊዜም አልነበረም። ያው ወደ ስደት ስለሆነ አማራጭ አሁን ላይም ስደት ላይ ነው ያለው። እንግዲህ እንደ እግዚአብሔር ፈቃድ ወደ ሀገሬ ስገባ ባለትዳር ሁኜ የራሴን ህይወት እንደምመራ ምኞት አለኝ ማለት ነው። በመቀጠል ስደት ላይ ስንት ዓመት ቆየሽ ይላለኝ። ስደት እንግዲህ 10 ዓመት ሊሆነኝ ነው። ከትንሽ ወራቶች በኋላ 10 ዓመት ሊሆነኝ ነው ማለት ነው። እንግዲህ ለ2 ዓመት የተመጣ 10 ዓመት ተቀመጥኩ ማለት ነው። እንግዲህ ስደት ከያዙ መቼም ቢሆን አይፋታም። መጀመሪያውን አንሰደድ እንጂ ከመጣን መቼም ቢሆን አይፋታንም በቀላሉ። መንጫው ምንም የሚከብድ ነገር የለም፣ ግን መመለሻው በጣም ከባድ ነው። ይህን ነው የምል። እንግዲህ እንደ እግዚአብሔር ፈቃድ ከትንሽ ወራቶች በኋላ ደግሞ ወደ እናት ሀገሬ እንደምሄድ ተስፋ አለኝ ይላለኝ። በስደት ላሉ እህቶችሽ ምክር፣ ጥቅምና ጉዳቱ። በስደት ስንት ዓመት ቆየሽ? ጉዳቱንስ ጥቅሙንስ ብለሻል። እንግዲህ በስደት 10 ዓመት ነው ብያለሁ። ጥቅሙ እንግዲህ ድሮ ከነበርንበት አንደኛ ደረጃ፣ ሁለተኛ ደረጃ፣ ከድሮ ትንሽ ሁለተኛ ደረጃ አንደኛው እስከ ወደ ሁለተኛ እንሸጋገራለን። በዛ ላይ ስደት ብዙ ነገር ያስተምራል። መጥፎውንም ደጉንም ብዙ ነገር ያስተምራል ለተማረበት። እንግዲህ ስደት ጥቅሙ ይሄ ነው። ለምሳሌ ቤተሰቦቻችን በሳር ቤት ከነበሩ ቆርቆሮ ቤት አድርገናል። ወይም ደግሞ እኛ ራሳችን ካልቻልን አሁን ራሳችን እንችላለን ብዬ አስባለሁ። ይሄ ነው ጥቅሙ። ጉዳቱ ደግሞ እድሜ ይጨርሳል፣ ልጅነት ይጨርሳል። እንደገና በአጠቃላይ ለረጅም ዓመት ከተቀመጥ በሽታ እንሸምታለን። ይሄ ነው ጉዳቱ እንጂ ሌላ ነገር አይደለም። በአጠቃላይ ስደት ለእኔ ትምህርት ቤቴ፣ ከትምህርት ቤቴም በላይ ስደት አስተምሮኛል ብዬ ነው የማስበው። እንግዲህ ለአንዳንዱም ያልፍለታል፣ ለአንዳንዱም ያልፍበታል እንደሚባለው ሁሉ የሁላችንም የተለያየ ነው የስደቱና በአጠቃላይ ጥቅሙም ጉዳትም አለው። 50% 50% ሰጥቻለሁ ማለት ነው። ሲቀጥል በመቀጠል ይቅርታ፣ በመቀጠል በዩቲዩብ ምን ይዘሽ መጣሽ ይላል። እንግዲህ በዩቲዩብ እኔ ምንም አይነት ነገር የሚጠቅም ሆነ የሚያስተምር ይዤ አልመጣሁም እስካሁን ድረስ። ያው እንግዲህ እንደ ማንኛውም ሰው ልክፈተውና ሀገሬ ስሄድ መልካም ነገር እየሰራው ሀገሬን፣ ወገኔን፣ ቤተሰቦችን አግዛለሁ በሚል ነው የከፈትኩት። እስካሁን ድረስ ያው መዳም ኩሽና ምንም ነገር አይገኝም።
ያው የሚጠቅማል ብዬ ይዤት የመጣሁት ነገር በፍጹም የለም። ግን ለወደፊቱ ሀገሬ ስገባ የሚጠቅም ነገር፣ የሚያስተምር ነገር፣ ጠቃሚ ነገር ይዤ እንደምመጣ ተስፋ አደርጋለሁ። ምኞትም አለኝ ማለት ነው። ባላረኩት የምትይው ነገር ካለ፣ ባላረኩት የምለው ነገር የለም። እግዚአብሔር ይመስገን ስለ ሁሉም ነገር ባላረኩት የምለው ነገር የለም። የሚያስደስትሽ ነገር ብለሻል። የሚያስደስተኝ ነገር እንግዲህ እኔ የሚያስደስተኝ ነገር ሰዎችን መርዳት ያስደስተኛል። ሰዎችን መርዳት በአጠቃላይ ያስደስተኛል። ወደፊት ምን አቅደሻል? ወደፊት ያቀድኩት እንግዲህ በሰላም ለእናት ሀገሬ በቅቼ ሀገሬ ላይ የራሴ ህይወት መስርቼ በቃ እግዚአብሔር የፈቀደልኝን ስራ ሰርቼ እኖራለሁ ብዬ ነው የማስበው እንጂ አሁን ይሄ ነው ይሄ ነው የምለው ነገር የለኝም። ሁሉንም ነገር ሀገሬ ገብቼ ነው የማቅደውም እንትንም የምለውም። ዋናው እቅዴ ሀገሬ መግባት ነው። በመጀመሪያ ደረጃ በሰላም ለእናት ሀገሬ እንድበቃ መልካም ምኞቴ ነው። ይሄ ነው እቅዴ አንደኛው። ሁለተኛው ያው ትዳር ይዞ የራሴን ህይወት መኖር ነው። ሶስተኛው ደግሞ እዛ ቀጥሎ ያለውን በሂደት ማለት ነው። ይሄን ነው እቅዴ እንጂ ይሄን ብዬ እኔ አላቅድም። የዕለት የዕለቱን ብሏል ጓያነቀኝ እንግዲህ ይሄ ነው ለዕለቱ ያቀድኩት። ሌላ ነገር ያላቀድኩት የለም። ለወደፊቱ ደግሞ በሰፊው በሂደት እየተጓዝኩ የማቅደው ይሆናል ማለት ነው። ገጠመኝ ካለሽ ይላል። እንግዲህ ገጠመኝ ማለት ነው። ገጠመኝ በስደት ዓለም ስንኖር በተለይ እኛ ብዙ ገጠመኞች መጥፎም ጥሩም ብዙ ገጠመኞች ያጋጥሙናል። በተለይ መጀመሪያ እንደመጣና ከዛም በኋላ በቃ የተለያየ ነገር በአጠቃላይ እኛ ስደተኞች ብዙ ገጠመኞች ያጋጥሙናል። የሚያስደስትም የሚያስከፋም አሳዛኝም ያጋጥሙናል ማለት ነው። እስኪ የሚያስደነግጥ በመጀመሪያ የሚያስቀውን ገጠመኝ ልንገራችሁ ማለት ነው። መጀመሪያ ኤርፖርት ስመጣ የኔ ከፊል ማለት ነው ሰውዬ መጥቶ ውጭ ላይ ተጠራው ስሜና ከዛ ፓስፖርቴን እነዛ ናቸው የሚሰጡት ለሱ ሰጡትና መጣን። ከዛ መጣን ትንሽ ተጓዝና ለካ ሁለተኛ ፎቅ ነው ሶስተኛ ፎቅ ነን ያለነ። እኔ እንግዲህ ስለ ፎቅ ስለ ምድር ስለምን አላቅም። እኔ የመጣው ከክፍለ ሀገር ነው። ስለዚህ እኔ ምንም አውቀው ነገር የለኝም። እና ከዛ የሆነ elevator ውስጥ ማለት ነው እንግዲህ አሁን ስለለመድኩት እንደዚህ ልቀላመድላችሁ elevator ውስጥ ገባን። የሆነ elevator ታውቃላችሁ አይደለ? በሰከንድ ታች የሚያደርሰና እዛ ዞኝ ገባ። ከዛ እንዲዞር ሲል ምኑ ጉድጓድ ዞኝ ገባ ብዬ ያልጠራው ታቦት የለም፣ በፍጹም ያልጠራው ታቦት የለም በውስጤ ማለት ነው። እንዲህ በቃ ሆዴ ከሁለት ግምስ ነው ያለ። እንዲህ በደቂቃ እዩ ሲወስደኝ በጣም የደነገጥኩት ከምን ውስጥ ጉድጓድ ውስጥ ከተተኝ ብዬ በጣም ነው የደነገጥኩት። በቃ እኔ ምን ልበላችሁ የዛን ገጠመኝ እስከ መቼም ቢሆን አልረሳም። በሰከንድ ደረስና በሩን ክፍት ሲያደርገው ወይኔ ልቤ እንዲህ ጠፍታ የነበረችው እንደገና እንደተመለሰ ነው የማስበው ማለት ነው። እና ያገጠመኝ እስከ መቼውም አልረሳውም። እና ያልጠራሁት በውስጤ ያልጠራሁት ታቦት የለም። ወይኔ ምኑ ጉድጓድ ውስጥ ይዞ የገባ ነው ያልኩኝ ማለት ነው። እና ያገጠመኝ እስከ መቼም ቢሆን አልረሳውም። ይሄ የሚያስገጠመኝ ነው እንግዲህ ያለማወቅ ነው እንጂ elevator ውስጥ ነው ዘኝ የገባ ማለት ነው። ወይኔ አሁን ማለት ሳቅ ስላለፈ ማለት ነው። ሌላው ደግሞ አስደንጋጩ ገጠመኝ ደግሞ እኔ እንደመጣው አንድ ልጅ ነበር፣ ያችን ነበር የምዝና ከእለታት አንድ ቀን ሁልጊዜ ከእናቷ ቤት ነው እዛ እንደምትሄድ ጠዋት ማለት ነው፣ እሷ ስራ ስለምትሄድ። ከዛ ከእለታት አንድ ቀን የሆነ ከቤተሰቦቿ ጋር ተኮራርፋ እኔን ቤት ትታኝ ሄደች ማለት ነው ከልጅቱ ጋራ። ከዛ በኋላ ልጅቱ ዝም ብላ መሮጥ መሮጥ፣ የአረብ ልጅ ታውቃላችሁ አይደለ? መሮጥ መሮጥ ነው ስራቸው፣ ጭራሽ አያስተውሉም። እና ከጠረጴዛው ጋር ተጋጨች ማለት ነው። ከጠረጴዛው ጋር ስትጋጭ ግንባሯ ስንጥቅ ብላ ደም ቱልቱልቱል ብሎ ነው የወጣ ማለት ነው። ከዛ ወዲያው ደውዬ ነገርኳት፣ በሰከንድ መጣች ማለት ነው። እሷ ምንም አላለችኝም፣ ግን እኔ ከዚህ በፊት ተጠንቀቁ እንዳይወድቁባችሁ፣ ከወደቁባችሁ ትገደላላችሁ እንዲህ ስለሚሉ ስለምሰማ ዜናውን በጣም ፈራሁ፣ የገደሉኝ እንደው ብዬ ማለት ነው። እና ስንጥቅ ደግሞ ደሙ ጭራሽ አያቆም ማለት ነው። ስንጥቅ ነው ያለ ግንባሯ ላይ፣ ምክንያቱም የጠረጴዛው ጫፉ ማለት ነው፣ ጫፉ ስለ ትንሽ እንደ ሹል ነበረና ያ ነው የተጋጨችው ራሱ ማለት ነው። እየሮጠ እየተጫወተ እንደ ቀልድ እያለ የዛ ተጋጨች ማለት ነው። ከዛ በኋላ ሰትጎ መታ ማለት ነው። ኧረ የምን ጫማ ነው? ጫማ ሳለብስ እንዲሁ ዝም ብዬ በድንጋጤ የት እንደሄድኩ እራሱ አላውቅም ማለት ነው። አብሬ ነው ተከትያት የሄድኩ።
ስለደነገጥኩ ማለት ነው። እና ጫማ አልቦ ነው የሄድኩ እና ያ እስከመቼም ቢሆን አይረሳኝም። አረብ ሀገር ጫማ አልቦ መሄድ ማለት እንግዲህ ይስቡት። በስመ አብ፣ ይሄ ወፍ ያደነቁራል መሰለኝ፣ ያደንቁር አቦ፣ ይቅርታ እንግዲህ። እና በባዶ እግሬ የሄድኩት ማለት ታውቁታላችሁ። አረብ ሀገር ጫማ አልቦ እንኳን አይደለም ውጭ ይቅርና ውስጥም ጫማ አልቦ ከተቀመጥን እግራችን እንዴት እንደሚቆረጥመን እናውቃለን። በረዶ ነውና እንኳን ሆስፒታል ድረስ እና ሰው እንዳያይ ብዬ ከዛ ከደረስኩ በኋላ ባባየው ማለት ነው እግሬ እንዳይታይ እንደዚህ ተሸፍናለሁ። ግን እኔ በባዶ እግሬ ነው የሄድኩ ማለት ነው። ሴትዮዋም አታውቅም፣ አላስተዋለችም፣ ድንጋጤ ስላለ ሁሉም ነገር ማለት ነው። እና ይሄ በጣም ገጠመኝ። ሌላም አለ፣ ግን ያው በዚሁ ይቁም፣ ይበዛል ማለት ነው፣ ደቂቃው ይበዛባቸዋል። ሌላም ብዙ ገጠመኝ አለ፣ ግን በዚህ ይብቃ ማለት ነው። እና ይሄ ነው። ብዙ ገጠመኞች አሉ የሚያስደስቱ የሚያስከፉም፣ ስለ ቋንቋው ምናምን ብዙ ገጠመኝ አለ፣ ሁላችሁም ታውቁታላችሁ ማለት ነው። ሌላው እንግዲህ ይሄ ነው የሚያስደስተውና የሚያስቅና አስደንጋጩ ገጠመኝ ይሄን ይመስላልኝ። ሌላ ደግሞ ጥያቄ ጨረስኩ ወይስ አለው? እስኪ ልየው። ማመስገን የምትፈልጊው ነገር ካለ አመስግኝ ብለሻል። እንግዲህ ማመሰግነው እግዚአብሔርን ብቻ ነው። እግዚአብሔር አምላክ እስካሁን ድረስ በሰላም በጤና ጠብቆ እዚህ ሰዓት ስላደረሰኝ እግዚአብሔር ይመስገን። ፈጣሪን ብቻ ነው ማመሰግን። ሰውም አለ፣ ግን በዋናነት እኔ የማመሰግን እግዚአብሔርን ነው። በሰላም በጤና ጠብቆ እስካሁን ድረስ ላቆየኝ አምላክ ተመስገን እላለሁ ማለት ነው። ይሄ ነው እንግዲህ በስደት ዓለም ምንም እንኳን ብቸኛ ብሆን ግን እግዚአብሔር አምላክ ጠብቆ እስከዚህ ሰዓት አድርሶኛልና ስለ ሁሉም ነገር እግዚአብሔር ይመስገን። ይሄ ነው እንግዲህ የማመሰግነው ነገር። እና ለስደተኞች ምን ምክር ትመክሪያለሽ ይላል። እንግዲህ ለስደተኞች ምመክር እንግዲህ ብዙ አመት ሳትቀመጡ ሰራ ሰራ አድርጋችሁ ወደ እናት ሀገራችሁ ልክ እንደኔ ነገ ዛሬ፣ ነገ ዛሬ፣ ነገ ዛሬ በማለት እዚሁ እድሜያችሁ እንዳትጨርሱ። እድሜ ከጊዜም በላይ ወርቅ፣ እድሜ እና ልጅነት ተመልሶ አይመጣም መቼም ቢሆን ማለት ነው። እና በተለይ እኛ ሴቶች ያው ቶሎ ትዳር ዘን ምናምን ሁላችሁም የምትመኙት ምኞት ስለሆነ ደግሞ ስለማይሞላ ደግሞ ሲቀጥል ብዙ አመት ስንቀመጥ ጤና እናጣለን። እዛ በኋላ የሰራነው ገንዘብ እንኳን እኛ ሊለውጥ ይቅርና ለጤናችንም ራሱ አይሆንም፣ አይበቃንም። እና እንግዲህ ሰራ ሰራ አድርጋችሁ ብዙ አመት ሳትቀመጡ ለምሳሌ ላወቀበት ሰው ማለት ነው ግዴታ 10 አመት፣ 8 አመት፣ 5 አመት መቀመጥ የለበትም። ላወቀበት ሰው 2 አመት፣ 3 አመት ሰርቶ ያችን ገንዘብ ይዞ ወጥቶ መስራት ይችላል ማለት ነው። ግዴታ ብዙ አመት ስለተቀመጥን ተለወጥን ማለት አይደለም። ብዙ አመት ስለተቀመጥን ተለወጥን ማለት አይደለም። ወይም ደግሞ አጭር አመት ትንሽ አመት ስለተቀመጥን አልተለወጥንም ማለት አይደለም። ትንሹ ገንዘብ እኛ ካወቅንበት መለወጥ እንችላለን በትንሽ ገንዘብ። እና ይሄን ነው የምላችሁ። እንግዲህ ይሄን ይመስላል የስደት ህይወቴ። እንግዲህ ሌላ የቀረ ጥያቄ ካለ እስኪ ልየው ማለት ነው፣ የዘለልኩት ካለ።
አሜን።